መሀሌት ጉዷ ፈላ፣ ጉዷ ወጣ ማለት ነው። ሞገስ እንግዲህ ለቅድስት ቪዲዮውን ሰጥቷታል። በዛ እሷን እንድታስፈራራት፣ ምክንያቱም እሷን እንደዚህ አለቃትም መጫወቻ ነው የማደርጋት። ማህሌት ማለት ለእኔ መጫወቻ አሻንጉሊቴ ናት። ስለዚህ መዳፌ ውስጥ ነው ያለችው። ሲፈልግ እለቃታለሁ፣ ስፈልግ የሚይዛት ስለዚህ የትም አታመልጠኝም ብሎ ኤፍራታን አጥምዷታል ማለት ነው። ኤፍራታን እንግዲህ በኋላ ከበዚህ በፊት ኤፍራታን አጣብሽኝ ብሎ ሲጠይቃት ኤፍራታ እኮ እህቴ ናት፣ ምን ማለት ነው? ከኔ ጋርም ተኝተህ ከእሷ ጋርም ትተኛ ነው እንዲህ ስትለው፣ ማለት የስጋ ዝምድና አላችሁ እንዲህ ስትለው፣ አዎ ዘመድ ነን እህቴ ነች አለችው። ዋሽታው ነው ማለት ነው። እሷ ግን የአክስቴ ልጅ ናት፣ እነሱ ናቸው አሳደጉኝ ምናምን ብላለች። እናም ኤፍራታን ግን ማነው ማህሌትን ግን ለምንድን ነው እንደዚህ እንትን መተላሰን? ማህሌት ማለት በጣም መጥፎና አስመሳይ ሰው ናት። ቀላል ሰው እንዳትመስልሽ፣ አንቺን ራሱ እየተጫወተችብሽ ነው አላት ሞገስ። ኤፍራታም እሷም ቀላል ሰው አይደለችም። ኤፍራታ መሀሌት ላይ ሙድ እየያዘችባት ነው ለካ እንጂ ወዳት አይደለም። እናም ኤፍራታ ከሞገስ ጋር አንድ ላይ ተባብረው ሊሰሩ እየፈለጉ ነው። መሀሌት ላይ ሚና እየተጫወቱ ይገኛሉ። ከዛም ብሩክ እንግዲህ ተጠርጣሪው ልጅቷን ያገተው ተይዟል ብሎ ደስ ብሎት እንግዲህ ፖሊስ ጣቢያ ሄዶ ነበረ። እዛ ሲሄድ ግን አጋቹ ሳይሆን ስልኩን የተለዋወጡት ሰውዬ ነው የተያዘው። እናም ብሩክ ይሄ ሰውዬማ የትም አያመልጥም ይያዛል። ስለዚህ አንቺም ስለምትፈለጊ ጣቢያ መሄድ አለብሽ አላት መሀሌትን። እኔ ምን አደርጋለሁ? እኔ ነኝ እንዴ መሀሌትን ማነት ምሳሌን ያሳገትኳት? በብር ሸጠቻት ቅድስት ነች። ቅድስት ቅድስት አትበይ፣ አንቺ ነች ተፈላጊዋ፣ አንቺ መሄድ አለብሽ አላት። ቅድስትም ትሄድና ቃል ትሰጣለች። እኔ ፖሊስ ጣቢያ መሄድ እፈራለሁ፣ ፖሊሶቹን በጣም ነው የምፈራቸው። ስለዚህ ፖሊስ ጣቢያ መሄድ አልፈልግም አለች። እሱ ወደሽ አይደለም በግድሽ ነው የምትሄጂው፣ ደግሞ ፖሊሶች አያስፈሩም አለቻት ቅድስት። ለእኔ እየመከርሽኝ ነው እንዴ? ልጅቷን የሸጥሻት እኮ አንቺ ነሽ፣ እኔን ምን ላድርግ አለቻት ቅድስት። እኔማ አልሸጥኳትም፣ እሱን አንቺ ልቦና ሻቀዋል አለቻት ቅድስት። ሲጀመር አትፈራም ማለት ነው። አሁን እንግዲህ መሀሌት አጣብቂኝ ውስጥ ገብታለች። በዛ ላይ ቪዲዮዋን ለቅድስት ሰጥቶባታል መጎስ ማለት ነው። አሁን ግራ ተጋብታለች። ከዛም ቅድስት ብዙም አትፎክሪ፣ ሞገስ ቪዲዮሽን ለእኔ ሰጥቶኛል፣ ሁሉንም ነገር ለጋሼ አሳየዋለሁ አለቻት። ከዛ ጉድ ጉድ ብላ እንግዲህ የምትይዝ የምትጨብጠው ጠፋ። ባሏን መለማመጥ ጀመረች። ብሩክን እንግዲህ ብሩኬ በቃ ዋናው ነገር ምሳሌ መገኘቱ አይደለ እንዴ? አጋቹም ለምን ትፈልገዋለህ? የራሱ ጉዳይ በቃ ተወው። በቃ ካሁን በኋላ ፖሊሶች ምናምን እያልክ እንትን አትበል። ስለዚህ አንቺ ምን ነው ለምን ፈራሽ እንዴ? አንቺ የተጠራጠርሽ የፈራሽው ነገር አለ እንዴ? እጅሽ አለበት እንዴ አላት። ከዛ ምላሷ ሁሉ ተሳሰረ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። ዛሬ እንግዲህ ቅድስት ጀግና ሆናለች ማለት ነው። የምር ጀግና ናት፣ ሁሌም ጀግና ናት። እንግዲህ ቅድስት ሁሌም ከምሳሌ ጎን ናት። ነገር ግን መጥፎ ቃል እየሰነዘረችባት እያስከፋቻት ትገኛለች፣ ወይዘሮ መሀሌት ማለት ነው። የራሷን ጥፋት ለመሸፈን ብላ ልጅቷን ያለ ስሟ ስም እየሰጠቻት ትገኛለች። እንግዲህ ቅድስት አትፈራም። ነገር ግን ንግግሯ በጣም ስላናደዳትና ስሜቷን ስለነካት ብቻ kitchen ሄዳ እያለቀሰች ነበረ። ከዛም ማህሌት ማለት ምሳሌ መጣችና ምን ሆነሽ ነው የምታለቅሽው? እማዬ አስቀይማሽ ነው አይደለ? እማዬ ተናግራሽ ነው አይደለ? ስትላት አዎ አለቻት። እናም ታይ በቃ አባዬ ሲመጣ ለእኔ ለአባዬ እነግረዋለሁ። ምን ብለሽ ትነግረዋለሽ? እማዬ ቅድስትን አስከፋቻት፣ ቅድስትን አስለቀሰቻት ብዬ እነግረዋለሁ አለች። እንግዲህ ብሩክ ማንን ማመን እንዳለበት ግራ እየተጋባ ነው። ቅድስትን በጣም 100% ያምናታል። ሚስቱ ደግሞ ቀላባይና አስመሳይ እንደሆነች ነቅቷል ማለት ነው። እንግዲህ ኤፍራታና ሞገስ ደግሞ ካፌ ውስጥ ቁጭ ብለው ስለ መሀሌት ሁሉንም ነገር ነገራት። መሀሌት ማለት አስመሳይና አጭበርባሪ ናት፣ እንደ ቀላል እንዳታያት አላት። ስለ እሷ ግን እንዴት እንደዚህ ልታውቅ ቻልክ? አለችው ኤፍራታ። በጣም አውቃለሁ፣ ቀላል ሰው እንዳትመስልሽ፣ አንቺንም እንኳ ጉድ ልትሰራሽ ታስባለች። ቀላል ሰው እንዳትመስልሽ። እኔ እኮ ከአንቺ ጋር አጣብሽኝ ስላት ዘመዴ ናት ብላለችኝ። ዘመድ ናችሁ እንዴ ስላት አይ ዘምድና ያክስቴ ልጅ ናት ምናምን እና እናቷ ናት ያሳደገችኝ። ስለዚህ እናቷም እናቴ ናት፣ እሷም እንደ እህቴ ናት። ለዛ ነው አለችው።
ስለዚህ ታያት እባክሽ መሀሌትን አሁን እዚች ጋር ጉንጬን ሳሚኝ አላት። ከዛም እባክሽ እንዴ እኔ ሰው ፊት ሰው እያየኝ እፈራለሁ አላለችም። ኧረ ተይ አላልሽም አላት። አልቀረብሽም ነው እንጂ አልቀረብሽም በይ ጉንጬን ሳሚኝ አላት። ከዛም መሀሌት ብሩክ ጋር ደወለችና እኔንና አንተን አለያይታ ቅድስት አንተን ማግባት ነው የምትፈልገው። ስለዚህ ቅድስት ለአንተ ምንም አይነት ነገር ብታሳይህም ምንም ብትነግርህም እንዳታምናት እሺ አለችው። አንቺ ሴትዮ ምን ሆነሻል? ይህን ሰሞን ልክ አይደለሽም እንዴ አብደሻል እንዴ አላት። ከዛን ጆሮ ላይ ዘጋችበት። አዎ አብጃለሁ፣ እናንተ እያላችሁ ምን ጤነኛ ሆናለሁ? ብሩክ ማነው ሞገስ እኔን ሸውደኝ እሰራልሃለሁ፣ ሞገስ እገልሃለሁ እያለች እንግዲህ ሞገስ ጋር እየፎከረች እየሄደች ከዛም ሞገስና ኤፍራታ ያሉበት ካፌ ስትገባ ኤፍራታ ልክ ሞገስን ስትስመው ደረሰችባቸው። ከዛን ተደናግጣ እያያቸው ነበር። እንግዲህ አሁን ጉድ ፈልቷል። ኤፍራታ ስለ መሀሌት ቪዲዮ እንደተያዘባት አታውቅም። እሷን ታያት እባክሽ ዝም ብላ ነው እያለ ነበረ ማለት ነው። ኤፍራታም ደግሞ ነገ ይሄ ጽዋ እንደሚደርስሽ ምንም ጥርጥር የለውም። ቅድስቴ ደግሞ ዋነኛውን ነገር ይዛለች፣ ማስፈራሪያ ማለት ነው። እኔ መፈራም ቅድስትን እንዳታጠቃት ብዬ ነው ፈራውቺ ማህሌት ማለት ነው። ምክንያቱም በነገራችን ላይ ማህሌት ከሁለት የወደቀ ነገር ነው የምትሆነው፣ ወይ ከትዳሯ አትሆን፣ ወይ ከመጎስ አትሆን፣ ብቻ አውላላ ላይ ነው የምትቀረውና መሀል ላይ በቃ ማለት መሀል ሰፋሪ ራስ ወዳድ ሰዎች እንዲህ ናቸው የሚሆኑት፣ ብቻቸውን ይቀራሉና ጓደኛዋንም ታጣለች፣ ሞገስንም ትዳሯንም ብቻ ብዙ ነገር እና እችንም ሕፃኗን ደግሞ ከኤፍራታ ጋር ለመግደል ተነጋገሩ። እችንማ ለአንዴና ለመጨረሻ ጊዜ እናስወግዳታለን ብለው ተነጋገሩ። አዎ ብቻ የማይከሽፍ ነገር ጥሩ ነገር አምጪልኝ በእናትሽ አለቻት ማህሌት። አታስቢ የአሁኑ በደንብ ነው የሚሰራው መድኃኒት ነው መሰለኝ እንግዲህ መድኃኒት አምጥተው ኤፍራታ ሊገሏት። ብሩክ ደግሞ የመሀሌትን እንቅስቃሴ የእያንዳንዱን ነገር ቤት ውስጥ የምታደርገውን ምሳሌ ላይ ምን ማድረግ እንዳሰበች እያንዳንዱን ነገር ተከታታይ ብሏታል። ቅድስቴም እሺ ብላለች። ከዛም ጠየቃት፣ አሁን እንቅስቃሴዋ እንዴት ነው? እስካሁን ምንም አላየውም። እንደ የበፊቱ ታዲያ ውሸት ነበር እንዴ ስላት፣ ኧረ ጋሼ የበፊቱማ እውነት ነው፣ ምንም አይነት ውሸት የለም፣ በአይኔ እኮ በብረቱ ነው ያየሁት አለችው። ስለዚህ አሁንም ተጠንቀቂ፣ ምን እንደምታደርግ አይታወቅም፣ ልጅን ጠብቂልኝ አላት። እሺ ጋሼ አታስባለች። እንግዲህ ቅድስትዬ ጀግና ናት፣ በምንም ልታጠቃት አትችልም። በዛ ላይ ደግሞ ቪዲዮዋን ይዛባታለች። እንግዲህ ምናልባት ብሩክ ቤት ውስጥ ሳይኖር ጉዳት ካደረሰችባት ነው እንጂ እንግዲህ ቅድስት እንደዚሁ በቀላሉ የምትሸነፍ ልጅ አይደለችም። ግን መሀሌት ፈጣሪ ትዕግስት ውስጠኝ፣ ነገ እኔም ልጅ ወልዳለሁ፣ ነገ ምን ይደርስብኛል ብላ ማታስብ ጉድ እኮ ናት እንደው የምር።